የምስራች! ማንበብ በሕይወታችሁ እጅግ አስፈላጊ እንደሆነ እያመናችሁ ማንበብን ብትጀምሩ፣ የመጽሐፍ ጓደኛ ብትሆኑ ሕይወታችሁ እንደሚቀየር እርግጠኞች ሆናችሁ፣ ግን ደግሞ ማንበብን ስትጀምሩ እንዴት ማንበብ እንዳለባችሁ ለማታውቁ፣ ከዚህ ውጭ ደግሞ ማንበብን ጀምራችሁና ሞክራችሁት አልሆን ብሏችሁ መጽሐፎቻችሁን መልሳችሁ ሸፍናችሁ ወደ መደርደሪያ የመለሳችሁ ሰዎች፣ ዛሬ በዚህ ቪዲዮ ውስጥ ፍቱን የሆኑ ሐሳቦችን ይዤላችሁ መጥቻለሁ። በእርግጠኝነት እነዚህን ሐሳቦች በትኩረት ሰምታችሁ ተግባራዊ ማድረግ ከቻላችሁ እናንተን ከአንባቢነት ዓለም የሚመልሳችሁ ማንም ሰው የለም። የመጀመሪያው ማንም ሰው ስለ ንባብ ሊያውቀው የሚገባ ጉዳይ ቢኖር ማንበብ የዚህ ዓለም የመጨረሻው ቁልፍ አይደለም። ስለ ማንበብ ስናስብ በውስጣችን የሚሰማን እንደ ተራራ የገዘፈ የተሳሳተ ስሜት ነው እንዳናነብ የሚያደርገን። አንድ መጽሐፍ የቱንም ያክል ኮፒ ቢሸጥ፣ የቱንም ያክል ሚሊዮን ሕዝብ ቢደግፈውና ቢያደንቀው የአንድ ሰው ሐሳብ ነው፣ የአንድ ሰው ምልከታ ነው፣ የአንድ ሰው ተስተውሎት ነው፣ የአንድ ሰው ጥበብ ነው፣ የአንድ ሰው ፍልስፍና ነው። ስለዚህ እናንተም ልትቀበሉት ልታነቡት የሚገባው አንድ ሰው እንደተናገረው፣ አንድ ሰው እንዳሰበው፣ አንድ ሰው እንደተመለከተው መጠን ልክ ብቻ ነው። ጓደኛችሁን አጠገባችሁ ቢያወራችሁ ልትሰሙበት ከምትችሉበት መጠን በላይ የተጋነነ ስሜት ይዛችሁ ወደ መጽሐፍት ከተጠጋችሁ እርግጠኛ ሆኜ የምነግራችሁ ከ3 መስመር በላይ ማንበብ አትችሉም። ማሽን የተገጠመለት ሰው እንደጻፈው እያመንክ፣ እንዳንተ የሚበላ የሚጠጣ ግን ደግሞ የተለየ ውስጣዊ ብቃት በውስጡ የተጸነሰ ከሌላ ዓለም የመጣ የሌላ ፕላኔት ነዋሪ አድርገህ እየቆጠርከው ደራሲውን ወይም ደግሞ መጽሐፉን የሰጠህን ሰው አንተ እንዴት ነው ንባብ የሚባለው ነገር ጋር በትክክል መተዋወቅ የምትችለው? ወሬ የማውራት ያክል ወደ መጽሐፍ ቅረቡ። እኔ አንድ ልምድ አለኝ። የመጽሐፉን ደራሲ ከተመለከትኩ በኋላ አሃ Mister X እንደምን አለህ? ምን ለማለት ፈልገህ ነው? ምን ልታወራኝ አሰብክ? ከሌላኛው የዓለም ማዕዘን ያለ አንድ ሰው እንዲህ ይናገራል፣ እንዲህ ያስባል፣ እንዲህ ያውቃል። ምን አይነት ተስተውሎትና ምን አይነት ባህል ቢከተል ነው ይህንን አይነት ሐሳብ ያለው? ይህንን ለመታዘብ ብቻ ነው ከዚህ ሰው ጋር የማደርገው hidden conversation አለ። በልቤ ውስጥ ላይ ለልቤ ሲያወራኝ እኔም ለሱ አወራዋለሁ። እናንተ የምትጫኑ ባለመጽሐፉ ባለሐሳቡ የሚጭን ሆናችሁ ከቀረባችሁ ግን ሁልጊዜ ጭነት ከባድ ነው። ሁልጊዜ መሸከም አስቸጋሪ ነው። ሁልጊዜ እሸከማለሁ ብላችሁ አንድን ትልቅ ነገር መጠጋት ሳትሸከሙት በፊት መውደቅን ያስከትላል። ስለዚህ የውስጣችን የስነ ልቦና ዝግጅትን ከመቃኘት ይጀምራል። አይታችሁ ከሆነ አንዳንድ አንባቢ ሰዎች በጣም መጽሐፍን የሚቆጥሩት እንደ ስርዓት አምልኮ ነው፣ ወይም ደግሞ እንደ እግዚአብሔር ወይ እንደ አላህ ቃል። ነገሮች ሁሉ እዚህ ጋር ያሉ፣ እዚህ ጋር የተሰበሰቡ፣ እዚህ ጋር ታጭቀው የተቀመጡ ሚስጥራት፣ እንደዛ የሚባል ነገር የለም። አንድ ቀንም ፊደል አንብበው የማያውቁ ሰዎች፣ ማንበብ የማይችሉ፣ ማንበብ የሚባል ቃል እንዳለ መረጃው የሌላቸው፣ ግን እውቀት ያላቸው፣ ሐሳብ ያላቸው፣ ጥበብ ያላቸው ሰዎች ነፍ ናቸው። ለማወቅ፣ ራስን ለመለወጥ፣ ራስን በፍጹም ለመቀየር የመጨረሻው መገናጢሳዊ ኃይል እዛ ጋር እንዳለ አስባችሁ ከቀረባችሁ ያንን ኃይል ለመሸከም ውስጣችሁ ዝግጅት ስለሚያጥረው የሚሸማቀቅና የሚያፍር personality ይዛችሁ ስለምትቀርቡ መጽሐፍን ማንበብ አትችሉ። ይህንን ማስተካከል አለባችሁ። ከዚህ ቀጥሎ በጣም መጠንቀቅ ያለብን ሁሉም መጽሐፍ በጣም የተለያየ ዘውግና አቀራረብ አላቸው።
ላንተ ላንቺ የሚመቸው ዘውግ የትኛው ነው? አቀራረቡስ የትኛው ነው? በመጀመሪያ ዘውግ ስለሚባለው ነገር ላውራችሁ። አንዳንዱ ደራሲ፣ አንዳንዱ መጽሐፍ ጸሐፊ መጽሐፉን ሲጽፍ ልብ ወለዳዊነት ደስ ይለዋል። ለመጻፍ ያ ይቀለዋል። ብጽፍበት ብሎ ደስ የሚያሰኘው ብዕሩን የሚጥልበት ያኛው መንገድ ነው። አንተ ደግሞ በሕይወትህ ነገሮችን መስማት የምትፈልገው በቁም ነገር ወይ ደግሞ ጠንከር ባለ መልኩ ነው። ስለዚህ አንተ በልብ ወለድ መልኩ የተጻፈ መጽሐፍ ብትሞክር ማንበብ ያንገሸግሻል። ከማንበብ ጋር ልትግባባ አትችልም። ማንበብ ያንተ ሆኖ ያንተ ባህል ሆኖ ካንተ ጋር መቀጠል አይችልም። እናንተ እነማን ናችሁ? ምን አይነት ነገር ነው የሚመቻችሁ? በምን አይነት ቀለም ውስጥ ነው ህይወታችሁ የሚሽከረከረው? ያንን ካወቃችሁ በኋላ የመጀመሪያው ብልጥ አንባቢ ምን ያደርጋል? ህይወቱን የሚመስል ዘውግ ያለው መጽሐፍ ይፈልጋል። ደግሞም መጽሐፎች የሚጻፉበት style ኦች አሉ። ይሄ ism የምንለው naturalism አለ፣ realism አለ፣ absurdism አለ። በጣም በርካታ አይነት አጻጻፎች አሉ። አሁን ነገሮችን በግልጽነት መስማት የሚፈልግ ሰው ማንበብ ያለበት መጽሐፍ የነ ስብሐት ገብረ እግዚአብሔርን መጽሐፍ ነው። የነ ኤሚል ዞላን መጽሐፍ ነው። ነገሮችን ደግሞ ባህል ተኮር በሆነ conservative ወግ አጥባቂ በሆነ መልኩ ባህሉን ማንነቱን የጠበቀ እውቀት ማግኘት የሚፈልግ ሰው የስብሐትን መጽሐፍ ቢያነብ ከንባብ ጋር ተቆራርጦ ቀረ። በእናንተ የህይወት አቅጣጫ፣ በእናንተ የህይወት ጉዞ አጋዥ የሆኑ ግብአት የሆኑ ሐሳቦች ያሉባቸውን መጽሐፎች መለየት። ይሄ የሚሆነው ደግሞ ራስን ከመጠየቅና ራስን ከማወቅ ነው። በመሰረቱ የሁሉም ነገር መነሻ ራስ ከራስና በራስ ውስጥ ካለ ተጠይቅ ነው የሚጀምረው። እንዲህ ስላችሁ ግን ራሳችሁን ዝግት አድርጋችሁ ይቺ ሐሳብ ብቻ ናት እኔን ደስ የምታሰኘኝ፣ ይሄ ሐሳብ ብቻ ነው ለእኔ የሚጠቅመው፣ እዚያ ጋ ያለው ሐሳብ እዛው ጋ ማለት አይጠበቅባችሁም። የትኛውንም ሐሳብ ለሐሳብ ፍለጋ ወይም ደግሞ ሌላ ሰው እንዴት ያስባል፣ በሌላስ መንገድ ቢመዘን እንዴት ሊሆን ይችላል የሚለው ከፍታ ላይ ስትደርሱ ራሱ level ኡ ደረጃው ይጋብዛችሁና ወደ እነዚህ ሐሳቦች መጠጋትና ሌሎች አማራጭ ሐሳቦችንም መመልከት ይኖርባችኋል። አሁን የምነግራችሁን ሐሳብ በጣም ልብ ልትሉት የሚገባ ሐሳብ ነው። ንባብን ስታስቡ ቴክኒክ ማሰብ አይጠበቅባችሁም። ምንድነው ማድረግ ያለባችሁ? የራሳችሁ የሆነ የንባብ ዘዴ መቀየስ አለባችሁ። አስቀድመን ያወራናቸው ነጥቦች እንደተጠበቁ ሆነው ደጋግመን ወደ መጽሐፍ ስንጠጋ ሐሳባችን፣ እምነታችንና ትኩረታችን ከመጽሐፍ ጋር ቁርኝት እያበዛ ሲመጣ ራሱ የሚሰጠን የንባብ ባህል አለ። ያ የንባብ ባህልን እንጂ የንባብ ዘዴ አድርገን የምንቀጥለው የሆኑ ሰዎች ወይም ደግሞ እኔ ተነስቼ የኔ ንባብ ልምድ ጠዋት እንደዚህ በመነሳት ማታ እንደዚህ በመተኛት እንደዚህ አርፌ እንደዚህ አድርጌ ብላችሁ ያንን ብትሞክሩት በጣም አደገኛ ሂደት ውስጥ ነው የምትገቡት። እሱ ካልሰራ በቶሎ ነው የምታቆሙት። ምክንያቱም የሚሰራ መንገድ ነው ብላችሁ አስባችሁ ስለተቀበላችሁት። ያ የሰራው በእኔ ልምምድ ውስጥ ነው። ያ የሰራው በእኔ ፍላጎት፣ እኔ በቆምኩበት የህይወት አንጻር ነው። እናንተ በቆማችሁበት፣ እናንተ በምታስቡበት አንጻር ሲሆን ደግሞ ሌላ ነው። የምናነብበት ምክንያት የንባብ ዘዴያችንን የሚፈጥር ነው። አሁን አንድ ሰው ተማሪ እያለ ለፈተና የሚያነብ ሰው፣ ቀጥሎ ደግሞ በህይወት ውስጥ ክህሎቱን ለመጨመር የሚያነብ ሰው፣ እውቀቱን ለማስፋት የሚያነብ ሰው፣ የተለያየ ዓላማ ያላቸው ሰዎች በንባብ ውስጥ ላይ የሚከተሉ ዘዴ የተለያየ ነው። ተማሪ እያላችሁ ውጤት ተኮር ከሆነ እንቅስቃሴያችሁ ውጤት ለማስገኘት የሚበጃችሁ የአነባበብ ዘዴ ከእናንተና ፈተናውን ከሚያወጣው ሰው አንጻር ሊነሳ ይችላል። ህይወት ሲሆን ደግሞ እናንተ በምትኖሩት ህይወትና በምትደርሱበት የግባችሁ መዳረሻ መካከል ያለውን መሰረት የጠበቀ ዘዴ ሊሆን ይገባል። እንደገባንበትና እንደመጣንበት ምክንያት ተነስተን ያነባበብ ዘዴያችንን ልንፈጥር እንችላለን እንጂ የትኛውም ሰው የሰጣችሁ የንባብ ዘዴ፣ የንባብ ስልት የእናንተ የንባብ ባህሪ ሆኖ ሊገለጥ አይችልም። እኔ ካንተ፣ አንቺ ከኔ፣ ያኛው ሰው ከሌላኛው ሰው የተለያየ ማንነት ስላለን ንባብ ደግሞ በማንነት መነጽሩ ስለሚሰራ የማይሰራ መንገድ የሚሆንበትም ትልቁ ምክንያት ይሄ ነው። ሁሉም መጽሐፎች ሁለት አይነት ይዘት አላቸው። ማዕከላዊ ነጥብ አላቸው። ማዕከላዊ ሐሳቡን ደግፎ የሚቆም አብዢ ሐሳብ አላቸው። ብዙ ንባብን በጣም ደባሪ የሚያደርገው ነገር የመጽሐፉን ማዕከላዊ ይዘት አለማግኘት ነው። ምንድነው ይሄ መጽሐፍ ሊናገር ያስበው? ጥቅልል ብሎ ሲገለጥ የየትኛው መጽሐፍ ሐሳብ አንድ መስመር ወይ ሁለት መስመር ነው። ያንን ሐሳብ በየደረጃው ላሉ ሰዎች ለማስረዳት ግን ጸሐፊው ብዙ ርቀት ይጓዛል። በጣም የረቀቀ የንባብ ክህሎት ያላቸው መሰረታዊ ጽንሰ ሐሳቡን ካገኙ፣ ካሸተቱት በቃ አለቀ። ለነሱ ንባቡ በቂ ሊሆን ይችላል። እንዲሁ ደግሞ ከነሱ መለስተኛ ደረጃ ላይ ላሉት ጥቂት ትንታኔ ሊያስፈልጋቸው ይችላል። ምንም የንባብ ልምድ ለሌላቸው ደግሞ ይሄ ማለት ይሄ፣ ያኛው ማለት ያ፣ ከዚህ ቀጥሎ እንደዛ እያልክ ትንታኔ ሊያስፈልግ ይችላል። ጸሐፊው ሁልጊዜ እነዚህን መሰረት አድርጎ ነው የሚጽፈው። እናንተ ደግሞ የንባብ ደረጃችሁን መለየት አለባችሁ። የሚያስፈልጋችሁ ማዕከላዊ ነጥቡ ብቻ ከሆነ ምን ይላል ብላችሁ ነገሩን የመተንተንና የማብሰልሰል ብቃት ካላችሁ ሐሳቡን በአእምሯችሁ ውስጥ ማብሰልሰል ጠቃሚ ነው። እንደውም እሱ ከተመለከተበት ሌላኛው መንገድ ለመመልከት ሌላ እርምጃ የመሄድ እድልን ይፈጥርላችኋል። ግን ልትጠነቀቁ የሚገባው ሁሉም በመጽሐፍ ውስጥ ላይ የተካተቱት ሐሳቦች እናንተን አይመለከቱም። አንዳንዱ ሰው የሚመለከተውንም የማይመለከተውንም ዓመተ ምሕረትም የሰው ስምም የቦታ ስምም የታሪኩን አብዢ የሆኑ አካላቶችንም ስብስብ አድርጎ ወደ አእምሮ ውስጥ ያስገባል። ከዛ ቀጥሎ point ኡን ይረሳዋል። ምንድነው ያለው? ምን ጠቀመህ ለአንተ ህይወት? ምን ጠቀመህ? ንባቡን ለማንበብ ስትነሳ ይዘው ለገባው ምክንያት ምን ምላሽ ሰጠ? እሱ ነው ጥያቄው፣ እሱ ነው ምላሹ እንጂ ሌላ ምላሽ የለውም። ደራሲው የሚናገርበት የጽሁፉ culture፣ የሚያነሳቸው ሐሳብ መንፈስ ለእኔ ምንድን ናቸው? በቃ አለቀ። በእኔ ሀገር አንጻር ሲፈቱ እንዴት ነው ትርጉማቸው? አያችሁ አይደለ? የንባብ ላይ ንባብ ይባላል። አንድ መጽሐፍ እንድታነቡ ተሰጥቷችኋል። ሁለተኛ በምናባችሁ ውስጥ ላይ እንደገና እናንተ recreate ስታደርጉት፣ እንደገና ወደ እናንተ አካባቢ ስትፈጥሩት ሁለተኛ ንባብ ይሆናል። ንባብ ሙሉ የሚሆነው እዚህ stage ላይ ነው። አንድ ይህንን የሚያስረዳ ምሳሌ ልንገራችሁ። አንድ መጽሐፍ ላይ አንድ ሰው እንዲህ ብሎ አነበበ። እባብና አንድ ሰው በአንድ አጋጣሚ ላይ ተገናኙ። እባቡ እሳት ውስጥ ገብቶ ነው። ሰውየው ደግሞ እባቡን ከእሳቱ ሊያወጣው ነው። ሰውየው እባቡን ከእሳቱ ሊያወጣ ሲል እባቡ ሰውየውን ነደፈው። ነደፈኝ ብሎ አላበቃም። ለሁለተኛ ጊዜ እባቡን ሊያወጣ ወደ እሳቱ እጁን ላከ። ይህንን ሲመለከት የነበረ ሰው ቅድም ነደፈህ፣ ለምን ድጋሜ እጅህን ላክ ብሎ ጠየቀው። ሰውየውም እንዲህ መለሰ፣ እባቡ መናደፍ ባህሪው ነው፣ እኔ ደግሞ እሱን መርዳት ባህሪዬ ነው። እያደረገ ያለው ባህሪውን ነው፣ እኔም ደግሜ ባህሪዬን ላድርግ ብዬ ነው አለ። ይሄ moral story የመጨረሻ መዳረሻው የት ጋ ነው የሚለውን ማወቅ ነው ንባብ። ምንም አይነት ጥንቃቄ ሳታደርጉ ደግማችሁ እጃችሁን ብትልኩ እባቡም ተፈጥሮ ነው፣ ደግሞ ይነድፋችኋል። ከዛ መጨረሻ የሚሆነው እባቡን ሰውየው ሳያወጣው እባቡ ደጋግሞ እየነደፈው ሰውየው ይሞታል፣ እባቡ በእሳት ውስጥ ይሞታል። ሁለቱም ናቸው የሚሞቱት። ግን ደግሞ realization የሚባለው ነገር የተነደፋችሁት እሱ ባህሪው ስለሆነ ሳይሆን እናንተ እንዳይነድፋችሁ ማድረግ ያለባችሁን ጥንቃቄ ስላላደረጋችሁ ነው። ይህን የፍቺ ይዘት ስትይዙ ሌላ እውቀት ይሆናል። ሌላ የእናንተን የሚመስል በህይወት ውስጥ የሚለካና የሚተገበር እውቀት ይኖረዋል። እንዳነበባችሁት እንደወረደ ግን ከተጠቀማችሁት ያ የምታነቡት ሐሳብ ገዳይ ነው። ንባብም ሙሉ መሆን አይችልም።